የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የቪክተር ኦሲመንን ጉዳይ እንመልከት። ይህ ተጫዋች በጋላታሳራይ የሚያቆየውን ኮንትራት ፈርሟል። ወደ ሌሎች ሊጎች ወይም ወደ ሌሎች ትላልቅ ክለቦች ይሄዳል ሲባል ነበር። በጋላታሳራይ ይቆያል። ይህንን ጉዳይ እንመልከተው።
ልክ ነው። ለእኔ የቪክቶር ኦሲመን ጉዳይ ባለፉት ጥቂት ዓመታት በጣም በየክረምቱ ትኩረት ከሚስቡ አጀንዳዎች መካከል አንደኛው። ታስታውሻለሽ? ባለፈው ክረምትም ለምን እዚህ ተደረሰ? ይሄ ተጫዋች አሁንም ድረስ በእኔ እምነት ከዓለም ምርጥ አጥቂዎች መካከል፣ ከዓለም ምርጥ ዘጠኝ ቁጥሮች መካከል አንደኛው ነው። ዘጠኝ ቁጥሮች ደግሞ rare ናቸው እና በደንብ prove ላላደረጉ ተጫዋቾች ሁሉ ነው የሚገርም ገንዘብ የሚከፈለው። ይሄኛው በሴሪያ ከማራዶና ዘመን በኋላ ናፖሊ የሴሪያ ሻምፒዮን ሲሆን በ32 ጨዋታ 25 ጎል አስቆጥሮ ያለሱ 25 ጎሎች ናፖሊ የሴሪያ ሻምፒዮን መሆን አይችልም ነበር። አሁን ወደ ጋላታሳራይ ከሄደ በኋላ እንኳን በሊጉ ብቻ በ30 ጨዋታዎች 26 ጎሎች አስቆጥሯል። የቱርክ ሱፐር ሊግ ከፍተኛ ጎል አስቆጣሪ ሆኖ ነው የጨረሰው። ጋላታሳራይም ለ3 ተከታታይ ዓመት የቱርክ ሊግ ሻምፒዮን ነው እና የመጨረሻው ድላቸው በሱ ጎሎች ምክንያትም የተሳኩ ናቸው። በሁሉም ውድድሮች 37 ጎል ያስቆጠረው። ይገባኛል፣ የቱርክ ደረጃ፣ የቱርክ ሊግ ደረጃ እንደ ፕሪሚየር ሊግ ላይሆን ይችላል፣ ግን ችሎታውን በድጋሚ እዛ አሳይቷል እና 75 ሚሊዮን ነው የሚከፍሉት የውል ማፍረሻውን። Expensive ነው በጣም። እንዴት ግን የአጥቂ እጥረት እንዲህ ባለበት፣ የአጥቂ ፈላጊም በበዛበት ጊዜ ትልልቅ የአውሮፓ ክለቦች ይህንን ተጫዋች ለመውሰድ ሰልፍ ሳይዙ ቀሩ የሚለው ነገር ያስገርማል። ምክንያቱም ከ75 ሚሊዮን ማለት ኤኪቲኬ add-ons ኡን ጨምሮ ወደ 90 ሚሊዮን ዩሮ ይከፈልበታል። ዮኬሬሽ ከዛ ብዙ ሩቅ አይደለም፣ 73.5 ሚሊዮን ዩሮ ይከፈልበታል። ማንቸስተር ዩናይትድ ለሆይሉንድ 80 ሚሊዮን ዩሮ ከፍሏል። ውድ ዝውውሮች በቅርብ ጊዜ ሲፈጸሙ እያየን ነው ለዘጠኝ ቁጥሮች። ከነዚህ ሁሉ ግን proven ተጫዋች ነው እሱ። በሴሪያ በትልቅ ሊግ ይህንን ያሳየ ተጫዋች ነው። መጨረሻ ላይ ናፖሊ በዚህ ክረምት 40 ሚሊዮን immediate payment የሚባለው በቀጥታ የሚከፈል ያገኛል። የሚቀጥለውን 30 ሚሊዮን ዩሮ የሚቀጥለው ክረምት ላይ ይቀበላል። ግን ይሄ ብቻ አይደለም። ለምሳሌ ተጫዋቹ በሚያስቆጥራቸው የጎሎች መጠን 2 ሚሊዮን ዩሮ ተጨማሪ ቦነስ የሚያገኝበትን arrange ከ release clause ኡ በላይ ማለት ነው አስቀምጧል። ኦሬሊዮ ደ ላውሬንቴስ ኃይለኛ ተደራዳሪ ናቸው። ምናልባት ብዙ ክለቦችም የእሳቸውን ግትር ተደራዳሪነት በመፍራት ምክንያት ሊሆን ይችላል። አንዱ ምክንያት ከሆነ አላቅም። ከዛ ለሚቀጥሉት 2 ዓመታት ደግሞ ለጣሊያን ክለቦች መሸጥ አይችልም ጋላታሳራይ። በቅርብ ጊዜ ዩቬንቱስ ምናምን እየከጀለ ነበር ተጫዋቹን ለመውሰድ፣ ከዚህ በፊት ጎንዛሎ ኢጉዋይንን እንደወሰደው አይነት። ስለሚፈሩትም ነው፣ ወደ ሴሪያ ተመልሶ መጥቶ እንዲጫወትም ማየት ስለማይፈልጉ ነው። ግን ድንገት ሳት ብሎት ጋላታሳራይ ልሸጥ ካለ 75 ሚሊዮን ዩሮ ተጨማሪ ይከፍላል። ማይሆን ነው። አንድ ላይ 150 ሚሊዮን ዩሮ ሊሆን ማለት ነው። ስለዚህ በዛም አስረውታል። ጥሩ ደሞዝ ነው የሚያገኙ፣ ከፍተኛ ደሞዝ ነው in fact የሚያገኙ፣ 16 ሚሊዮን ዩሮ ቦነስን ሳይጨምር፣ performance related incentive የሚሉትን፣ ጎል ባስቆጠረ፣ ጨዋታ ባሸነፈ፣ ሌሎች ቡድኑ ዋንጫ ሲያሸንፍ፣ በቻምፒየንስ ሊግ ወደ ሁለተኛው ዙር ቢያልፉ ምን እንደዚህ አይነት ሌሎች ደግሞ ቦነሶች ደግሞ ይኖሩታል። እነሱን ሁሉ ሳይጨምር 16 ሚሊዮን ዩሮ በጣም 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 ከፍተኛ ደሞዝ ነው የሚያገኘው፣ ጥያቄ የለው። በእርግጥ ወደ ሳውዲ ቢሄድ ከዚህ እጥፍ ወይ ከዛም በላይ ሊያገኝ ይችላል። ወደ ሳውዲ ደግሞ መሄድ አልፈልግም። አልሂላል ባለፈውም በዚህኛው ክረምትም ይህንን ተጫዋች የመውሰድ ፍላጎት ነበረው እና ይሄ የዛሬ 2 ዓመት ብቻ ከዓለም ምርጥ ዘጠኝ ቁጥሮች መካከል የሚቆጠር ተጫዋች ነው። 2023 አይደለም፣ ናፖሊ የ2022 23 season ላይ ነው እንግዲህ ሻምፒዮን የነበረው። በእርግጥ የዛሬ ዓመት ፓሪስ ሳን ዠርማን እምባፔ ከለቀቀ በኋላ ሉዊስ ካምፖስ በሊል ስለሚያውቁት ተጫዋቹን ወደ ፔዤ ማምጣት ፍላጎት ነበራቸው። ግን አንዱ ይሄ እነሱ prohibitive የሚሉት መጀመሪያ የነበረው release clause 130 ሚሊዮን ዩሮ ነው እና ደላውሬንቴስ ለፕሪምየር ሊግ ክለቦችም ማንቸስተር ዩናይትድም አርሰናልም በተለይ ደግሞ ባለፈው ክረምት ቼልሲም በጥብቅ ይፈልጉት ነበር እና ትችላላችሁ መውሰድ ግን 130ዋን መክፈል ነው ይሉ ነበር። ምንም ድርድር የለም። ከዛ በኋላ የአንዳችንም ጊዜ አይባክን ነው የሳቸው አቋም።
አንደራደር፣ 130 ካቀረባችሁ እሺ። ከዛ ውጪ ግን ፊልም አውሮ ይባላል። የታወቁ የፊልም ፕሮዲውሰር አይደሉ? ሆሊውድ ውስጥ እኮ በጣም የታወቁ ሰው ናቸው ኦሬሊዮ ደ ላውሬንቲስ። እና አንዳንድ ተጫዋች ሲያስተዋውቁ ምናምን በቃ የሆነ የሆሊውድ ፕሮዲውሰር ባለቤቱ የሆነበት ክለብ እንደሆነ ታውቂያለሽ። በጣም cinematic ነው አንዳንድ የተጫዋቾችን የሚያስተዋውቁበት መንገድ እና ችግር የለም፣ ፊልም አውሮ ጋር የ130 ሚሊዮን ዩሮ ቼክ ከደረሰ ቢሯቸው ማለት ነው ትወስዱታላችሁ ይላል። ከዛ በስተቀር ግን ለድርድር አልቀመጥም ነበር የሚሉት። አንዱ ችግር ገንዘቡ ክለቦችን የሚገፈትር ስለነበር ነው። ከሱ በላይ የተሸጡ ተጫዋቾች አራት ብቻ ናቸው በታሪክ፣ ምባፔንና ኔይማርን ጨምሮ ማለት ነው። ኮቺኞ፣ ዴምቤሌ፣ ሌሎቹ። ማንም ደግሞ በቅርብ ጊዜ፣ አሁን በቅርብ ጊዜ ትንሽ የተደፈረ መጣ እንጂ 100 ሚሊዮን ማለፍ የሚፈራ ነበር የነበረው። እና መጨረሻ ላይ ይሄ ተጫዋች ወደ ጋላታሳራይ በድጋሚ ሄዷል። የአሁኑ ግን for good ነው፣ በቋሚ ዝውውር ነው የሄደው። ባለፈው ክረምት ታስታውሺ እንደሆነ ወደ ቼልሲ ሊመጣ እየተደራደረ በነበረበት ጊዜ ያፋረሳቸው ነገር 4 ሚሊዮን ዩሮ ደሞዝ እንከፍልሃለን፣ 4 ሚሊዮኑ conditional፣ በቻምፒየንስ ሊግ ከተሳተፈን፣ የሆነ ዋንጫ ከወሰድን ምናምን። ተጫዋቹ ወደ ቼልሲ መምጣት ፈልጎ ነበር። ድሮግባን በጣም ያደንቀዋል። ነገር ግን ቼልሲ ባለፉት ጥቂት ዓመታት 12ኛ፣ ስድስተኛ የሆነ ከውጤት ከስኬትም ፈቀቅ እያለ ስለነበር ምን ዋስትና አለኝ አሁን ቼልሲ ቻምፒየንስ ሊግ እንደሚሳተፍ? ስለዚህ የኔን እንቁላል እንዲህ አይነት basket ውስጥ ማስቀመጥ አልፈልግም ምናምን አለና የቼልሲን ጥያቄ ውድቅ አደረገ እንጂ እስከ መጨረሻው ዝውውሩ ሊፈጸም ተቃርቦ እንደነበር እናስታውሳለን። ከዛ በኋላ መፍትሄው ሲጠፋ ነው። የቱርክ የዝውውር ገበያ ከሌሎቹ የአውሮፓ ሊጎች አንጻር ቶሎ አይዘጋም፣ ለተጨማሪ ጥቂት ሳምንታት ክፍት ሆኖ ይቆያል። ስለዚህ ያቺን መስኮት ተጠቅሞ ወደ ጋላታሳራይ ሄደ። ግን ጥያቄው ለምን ትልልቅ የአውሮፓ ክለቦች አይፈልጉትም ነው። አንድ perception፣ አንዳንድ ሰዎች ምን ይላሉ? "Perception is stronger than reality" ይላሉ። ከእውነቱ ይልቅ ስለዛ ነገር ያለን አስተያየት የበለጠ ጠንካራ ነው። ቪክቶር ኦሲመን በተመለከተ የአመፀኝነት መልክ አለ። እሱም በተመለከተ ነው ወይ አላቅም። አሰልጣኞች በአመፁ አስቸግሮናል ይላሉ ወይ? አይመስለኝም። ወይም እንደዛ ያለ ሰው አልሰማንም። ግን ቪክቶር ኦሲመን በተመለከተ ያለው አስተያየት በጣም አደገኛ personality ነው ነው። ደግሞ ሲናገርም እኔ አሸዋው ንዳድ የፀሐዩ ግለትም አናት የሚበሳ ነው። ከዛ ነው የመጣሁት፣ እኔ በሳት ተፈትኜ ያደግኩ ስለሆነ ማንም እጄን ሊጠመዘኝ አይችልም ምናምን ይላል ሲናገር። Outlandish ነው በንግግሩ። ከዛ ደግሞ እኔ እንደ አንድ አፍሪካዊ እኮራበታለሁ ያንን ነውር ናፖሊ ሲያደርግበት እና የለየለት ዘረኝነት በቲክቶክ account ኣቸው ሲያስተላልፉ ምንም እንኳ ከዚህ ክለብ ጋር ታሪክ ቢኖረኝም እንዲህ ልታፌዙ አትችሉም፣ ፍርድ ቤት ነው የምንሄደው ብሎ ከናፖሊ ጋር መካሰሱ፣ የናፖሊን ፎቶግራፍ ለብሶ ስኩዴቶን ጭምር አሸንፎ የተነሳባቸውን ፎቶግራፎች በሙሉ ከገጹ ማጥፋቱ ለእኔ የሚደነቅ ነው። Rebellious መሆኑን እኔ አልጠላውም። በእኔ በኩል ስለሚቀጥሩት እነሱ በልግስና አይደለም የቀጠሩ። የሊጉ ኡሊሲየስ ነበር። የሊጉ ዋናው factor የነበረው እሱ ነው ለማሸነፋቸው ከማራዶና ዘመናት በኋላ። ግን fight back ማድረጉ ደግሞ ክለቦችን ያስደነግጣቸዋል። ምክንያቱም በእኔ እምነት ክለቦች አምባገነኖች ናቸው። ተጫዋቾችን በተመለከተ handle የሚያደርጉበት መንገድ የመጨረሻ አምባገነንነት ያለበት፣ ብዙ ጊዜ ብየዋለሁ። ይህንን ደግሞ የሆኑ ክለቦችን ስለምንደግፍ ምናምን እና ከነዛ ተጫዋቾች በፊት ክለቡንም ስለምናውቀው ውግንናችን ለክለቡ እንደሆነ አውቃለሁ። ብዙ እኔ ውግንና የለኝም አሁን፣ ስለዚህ ምንም አያስጨንቀኝም። እና ክለብ ውስጥ ኃይለኛ አምባገነንነት አለ። ክለቡ ተጫዋቹ እንደፈለገው በፈለገው ጊዜ ልሽጥ ማለት ይችላል። ተጫዋቹ የሆነ ጊዜ አይ እንግዲህ ውላችን አብቅቷልና ልልቀቅ ካለ ደግሞ ከሀዲ ነው። ክለቡ ውሉን ማቋረጥ በሚፈልግበት ጊዜ ግን የክለቡ interest እየተጠበቀ ነው። እንደዚህ አይነት ነገር አይሰራም። ኮንትራት የሁለት ቢያንስ በእኔ አስተያየት ወይም fair አይደለም። አሁን ናፖሊ እንደፈለገ አሁን በ social media ወጥቶ ሊያውም እኮ ፍጹም ቅጣት ምት ምናምን ሲስት እሱ ላይ የራሳቸው account ላይ የራሳቸው ተጫዋች በሳታቸው የፍጹም ቅጣት ምቶች ላይ ማፌዝ ሲጀምሩ አሁን ያኔ ቀዩ መስመር ታለፈ። ስለዚህ ከክለቡ ጋር እሳትና ጭድ መሆን የጀመረው ያን ጊዜ ነው። Of course በሚቀጥለው season ም የራሳቸው የኦሬሊዮ ደ ላውሬንቴስ የቅጥር ስህተት ነው፣ ከሩዲ ጋርሲያ ጋር መግባባት አልቻለም። ስለዚህ ከእሳቸውም ጋር አመፅ አሳየና ክለቦች ደግሞ አሁን አሰልጣኞችም የምን ዘመን ነው ይሄ? የ system ዘመን ነው አይደለም? እና ለዛ ሰጥ ለጥ ብሎ የሚገዛ ጠንካራ personality የሌለው ተጫዋች ነው የሚፈልጉት።
አብዛኞቹ አሰልጣኞች። አሁን እሱ ከዛ ወጣ ያለ፣ ለዚህ የ system ዘመን የማይሆኑ ባህሪ ያለው ተደርጎ የሚታይ ተጫዋች ነው። ለዚህ ነው ይሄ ግን perception እንጂ እኔ ያሰለጠነው አሰልጣኝ አስቸግሮኝ የሚል ልምምድ ሜዳ ላይ ችግር ፈጥሮ ወይ professional ሳይሆን ቀርቶ አይደለም። Professional ሳይሆን ቀርቶ አይደለም። ግን ያ perception አለ ኦሲመን በተመለከተ፣ አመፀኛ ነው የሚል፣ ታዛዥ አይደለም የሚል ስም አለ እንጂ በአርፋጅነቱ፣ በልምምድ ሜዳ ላይ በልግምተኝነቱ ምናምን የሚታወቅ ተጫዋች አይደለም። ከየት እንደሚመጡ ማታወቂያቸው perception ኖች ግን አሉ። እና ደግሞ እንደምታውቂው የ conspiracy ዘመን እንደዚህ ስለሆነ እንደዚህ ትቀጣጥይና በቃ ያንን የሴራ ትንተና ታቀርቢያለሽ። እና መጨረሻ ላይ ክለቦች ይህንን risk መውሰድ አልፈለጉም። በየትኛውም ጊዜ ሊፈነዳ እንደሚችል time bomb ነው የሚያዩት እንጂ በችሎታ ለሆኑ ሊጎች ላይሆኑ ይችላል፣ ለሆነ tactical system ላይሆን ይችላል። እሱ ቢሆን ጥሩ ነው። የሚደራደር ሌላ ክለብ እኮ አትሰሚም ከሱ ለማምጣት። ኦሲመን ለማምጣት ይሄ ትልቅ ክለብ አሁን እየፈለገ ነው ተብሎ አልሰማንም። ወደ ቱርክ ከሄደ በኋላ ያረጋገጠለን አንደኛው ነገር አሁንም በጣም top performer እንደሆነ ነው። ያኔ በሴሪያ በመጨረሻው season ክርስቲያኖ አንድ ያስቆጠረው ጎል ነበር። በጣም ዘሎ 2 ሜትር ከምናምን ታስታውሻለሽ? ከሱ በላይ ሁሉ ዘሎ ጎል አስቆጥሯል። ከሱ በላይ ሁሉ በአየር ላይ ብዙ ጎሎች ማስቆጠር ይችላል። ለብቻው የአንድ የ one man mission ነው። ከፊት እሱ ከፊት ካለ ለብቻው ያላጋዥ የአጥቂ ክፍሉን መምራት የሚችል፣ ደግሞ ማስኩም የሆነ mythical እንትን ሰጠው። ማስክ ያደርግ የለም የሆነ በቃ የሆነ ልክ የዮኬሬሽ አሁን የደስታ አገላለጽ የሆነ figure እንደሚሰጠው፣ የሆነ አይነት ምናብ እንደሚሰጠን ስለሱ፣ ይሄኛውም ደግሞ የተሰበሩት ሁለት የፊት አጥንቶቹ ከዳኑም በኋላ ጭምር ያንን ማስክ አድርጎ ነው የሚጫወተው። ያም የሆነ ፍርሃት ይፈጥራል የተከላካይ መስመር ላይ። ልክ እንደዛ አይነት ነው። የሆነ በአላማ የሚጫወት፣ የሆነ ሊያሳካው እንደሚፈልግ የህይወት ግብ እንዳለው ሰው ነው የሚጫወተው። ግን ያ perception አለ፣ የአመፀኝነት perception አለ። Of course ደላውሬንቴስን ግድ ሆኖብሽ ካልሆነ በስተቀር ከእሳቸው ጋር መደራደር አስቸጋሪ ነው እና የእሳቸውም የውል ማፍረሻውም ውዝግቡም እነዚህ ሁሉ ምክንያቶች ከለከሉትና ተጫዋቹ አሁን የእግር ኳስ ሕይወቱን ምርጥ ዓመታት በቱርክ ነው የሚያሳልፈው። መወደድ ተሰምቶታል ይመስለኛል። ለጋላታሳራይ ስትጫወቺ የቱርክ እግር ኳስ passion የሚገርም ነው። የኢስታንቡል passion የሚገርም ነው። የከሰረበት አይመስለኝም። ብዙ ገንዘብም ያገኛል። ግን በትልልቆቹ ሊጎች አለመታየቱ ግን የሆነ ሀዘን የሚፈጥር አይነት ነገር ነው።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።